ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከማሻ ኤፍኤም 103.8 የሰዓቱን ዜና ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። መንግስት የጀመራቸውን ሁሉን አቀፍ የልማትና የመልካም አስተዳደር ስራዎች ከግብ እንዲደርሱ የሚጠበቅብንን እንወጣለን ሲሉ በሸካ ዞን የማሻ ከተማ ነዋሪዎች ተናገሩ። የአፈጣጠር ችግር ያለባቸው ወገኖችን በንቅናቄ የመለየት ስራ ለመስራት ከሚዲያ አካላትና ከሀገር ሽማግሌዎች ጋር በኮንታ ዞን አመያ ከተማ የምክክር መድረክ ተካሄደ። በኦሮሚያ ክልል እየተካሄደ የሚገኘው የጎሬ መቱ አውሮፕላን ማረፊያ ግንባታ ፕሮጀክት እየተፋጠነ መሆኑ ተገለጸ። የዩክሬኑ ፕሬዝዳንት ዘለንስኪ ሀገራቸው የኔቶ አባል ከሆነች በምትኩ ስልጣን እንደሚለቁ ተናገሩ። የሚሉት ዋና ዋናዎቹ ናቸው። ወደ ዝርዝሩ እናልፋለን። ከዜናዎቹ ጋር ልጅ አለማሞ ነኝ። መንግስት የጀመራቸውን ሁሉን አቀፍ የልማትና የመልካም አስተዳደር ስራዎች ከግብ እንዲደርሱ የሚጠበቅብንን እንወጣለን ሲሉ በሸካ ዞን የማሻ ከተማ ነዋሪዎች ተናገሩ። በፌዴራል፣ በክልልና በዞን ደረጃ የህዝብ ተወካይ ምክር ቤት ተመራጮች ከህብረተሰቡ ከተውጣጡ አካላት ጋር በማሻ ከተማ ውይይት አድርገዋል። ዘገባው የካሳሁን ደንበሎ ነው። ለዝርዝሩ ሄርሜላ ታይቶ።
በህዝብ ተወካዮች ምክር ቤት አባልና የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አዝመራ አንደሞ ልማት የህዝብና የመንግስት የጋራ ተግባር የመሆኑን ያህል የሁለትዮሽ ቅንጅቱ የሚነጣጠል አይደለም ብለዋል። በፌዴራል መንግስትና በየደረጃው ባሉ የመንግስት ተቋማትና በህዝቡ ተሳትፎ እየተገነቡ ያሉት የመንገድ፣ ውሃና መብራት ስራ አፈጻጸም ተስፋ ሰጪ መሆኑን መስክ ምልከታ ማድረጋቸውን አቶ አዝመራ አንደሞ ተናግረዋል። በምክትል ርዕሰ መስተዳደር ማዕረግ የክልሉ ትምህርት ቢሮ ኃላፊ አቶ አልማው ዘውዴ ያለንን ጸጋዎች በአግባቡ ተጠቅመን ዞኑን በሁሉም መስክ ለመቀየር መስራት ከሁሉም ይጠበቃል ብለዋል። የትምህርት ጥራትን በተመለከተ ራስን በራስ የማስተማር እድል በስርዓቱ የተሰጠን ቢሆንም በቁጭት መስራት ከሁሉም እንደሚጠበቅ አመላክተዋል። የክልሉ ምክር ቤት አባልና የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ የሺዋስ አለሙ አልፎ አልፎ ባልተለመደ መልኩ የሚከሰተውን የጸጥታ ችግር ከስሩ ለመፍታት የጸጥታ አካላትን ከመደገፍ ጎን ለጎን ማህበረሰብ አቀፍ ውይይት ማድረግ ያስፈልጋል ብለዋል። አዲሱ ክልል ከተደራጀ በኋላ የክልሉ ህዝብ ተጠቃሚነት ለማረጋገጥ መጠነ ሰፊ ተግባራት መከናወናቸውን ተናግረዋል። የክልሉ ምክር ቤት አባልና የሸካ ዞን ሴቶችና ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ ትዕግስት ከበደ በሁሉም መስክ የተስፋ ፍንጣቂ እያየን ያለነውን ማህበራዊና ኢኮኖሚያዊ ለውጥ ለማስቀጠል መስራት ከሁሉም ይጠበቃል ብለዋል።
የአፈጣጠር ችግር ያለባቸው ወገኖችን በንቅናቄ የመለየት ስራ ለመስራት ከሚዲያ አካላትና ከሀገር ሽማግሌዎች ጋር በኮንታ ዞን አመያ ከተማ የምክክር መድረክ ተካሂዷል። ይህ ኢያሱ ሸግቶ ከአመያ የዘገበውን ሀና ግርማ ታቀርበዋለች።
በምክክር መድረክ ላይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ ኃላፊ አቶ እብራሂም ተማም የጤና ስራን በጤና ባለሙያ ብቻ መስራት ስለማይቻል ሁሉም የበኩሉን እንዲወጣ ጠይቀዋል። የክልሉ ጤና ቢሮ የሕክምና አገልግሎቶች ዳይሬክቶሬት ዳይሬክተር ወይዘሮ ገነት ደምሴ ስለ አካል ጉዳት የሚነገረውን የተሳሳተ ግንዛቤ በማስቀረት የአፈጣጠር ችግር በሕክምና መዳን እንደሚችል ሚዲያዎችና የሃይማኖት አባቶች የድርሻቸውን እንዲወጡ ጠይቀዋል። የአፈጣጠር ችግር ጉዳቱ ለአንድ ግለሰብ ብቻ ሳይሆን ለማህበረሰብ ማህበራዊ ሕይወት አልፎም ለሀገር ትልቅ ጉዳት መሆኑን በመገንዘብ የሃይማኖት አባቶች ጉዳት የደረሰባቸውን ሰዎች የማግኘት እድሉ ሰፊ በመሆኑ በሕክምና መዳን እንደሚችሉ ማስተማር ይኖርባቸዋልም ብለዋል። የአፈጣጠር ችግር ያለባቸው ሰዎችን የመለየት ስራ ለማስጀመር የሚዲያ ባለሙያዎችና የሃይማኖት አባቶች ግንዛቤ ለመፍጠር ሚናቸው የጎላ መሆኑ ታምኖበታል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ወይዘሮ በረከት ኢዮብ በበኩላቸው ተግባቦት በጤና ዘርፍ ላይ በእጅጉ ጠቃሚነት ስላለው የኮሚኒኬሽን ባለሙያዎችና በክልሉ ያሉት የኤፍኤም ራዲዮ ጣቢያዎች በሚያስተላልፏቸው ቋንቋዎች ስለ አካል ጉዳት ተገቢውን መረጃ ለማህበረሰቡ ማድረስ እንደሚጠበቅባቸው አንስተዋል። የዘርፉን የእስካሁን አፈጻጸም በተመለከተ ሰነድ ቀርቦ ሰፊ ውይይት ከተደረገበት በኋላ ቀጣይ መሰራት በሚገቡ ተግባራት ዙሪያ አቅጣጫ ተቀምጧል። በምክክር መድረክ ላይ ከክልሉ ጤና ቢሮ፣ ከክልሉ መንግስት ኮሚኒኬሽን ቢሮ፣ ከዞን ጤና መምሪያ፣ የዞን መንግስት ኮሚኒኬሽን ቢሮ ኃላፊዎችና የተለያዩ የኤፍኤም ጣቢያ ጋዜጠኞች ተሳትፈዋል።
በኦሮሚያ ክልል እየተካሄደ የሚገኘው የጎሬ መቱ አውሮፕላን ማረፊያ ግንባታ ፕሮጀክት እየተፋጠነ መሆኑ ተገለጸ።
በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ነመራ ቡሊ የተመራ የፕሮጀክት ድጋፍና ክትትል ቡድን የአውሮፕላን ማረፊያ ግንባታ ፕሮጀክትን የስራ እንቅስቃሴ ተመልክቷል። ግንባታው ከተጀመረ 2 ዓመት የሆነው የአውሮፕላን ማረፊያው በአሁኑ ወቅት አፈጻጸሙ 69% መድረሱም ተነግሯል። ፕሮጀክቱ በተያዘለት ጊዜ ገደብ እንዲጠናቀቅ አስፈላጊውን ድጋፍ እንደሚደረግ የክትትልና ድጋፍ ቡድን ማረጋገጡን የክልሉ ኮሚኒኬሽን ቢሮ መረጃ አመላክቷል ሲል ፋና ብሮድካስት ኮርፖሬት ዘግቧል። የዓለም አቀፍ አጋር ድርጅቶችና ቀጠናዊ አጋር ድርጅቶች አመራሮች እንዲሁም የግድብ ደህንነት ባለሙያዎች የታላቁ የኢትዮጵያ ህዳሴ ግድብን ጎበኙ። በውሃና ኤነርጂ ሚኒስቴር ዴኤታ ዶክተር አብርሃ አዱኛ በተመራው የህዳሴ ግድብ ጉብኝት መርሃ ግብር የተፋሰሱ ተጋሪ ሀገራት ኮሚሽነሮችና ከፍተኛ የስራ ኃላፊዎች ተሳትፈዋል። በተጨማሪም የካናዳና የአውስትራሊያ ግድቦች ማህበር፣ የኖርዌይ ሃይድሮ ፓወር ማህበር እንዲሁም የዛምቢያ ዛምቤዝ ወንዝ ባለስልጣን አመራሮች መሳተፋቸው ተገልጿል። የጉብኝት መርሃ ግብሩ በናይል ተፋሰስ የግድብ ደህንነት ማዕከል ለማቋቋም በአዲስ አበባ የሚመክረው ዓለም አቀፍ የምክክር መድረክ አካል መሆኑን የሚኒስቴሩ መረጃ ያመላክታል ሲል ፋና ብሮድካስት ኮርፖሬት ዘግቧል። በአገሪቱ የመጀመሪያ ደረጃ ጤና አገልግሎትን በማጠናከር ፍትሐዊ የጤና አገልግሎት ተደራሽ ለማድረግ የተጀመሩ ተግባራት ተጠናክረው እንደሚቀጥሉ የጤና ሚኒስቴር ዶክተር መቅደስ ዳባ አስታወቁ። በማዕከላዊ ኢትዮጵያ ክልል ውጤታማ የጤና ኤክስቴንሽን ፕሮግራም ትግበራ ለብልጽግናችን በሚል መሪ ሀሳብ የተዘጋጀ የጤና ኤክስቴንሽን ፌስቲቫል በሆሳዕና ከተማ እየተካሄደ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። ለተጨማሪው ሄርሜላ ታይቶ።
የጤና ሚኒስትር ዶክተር መቅደስ ዳባ በዚህ ወቅት እንዳሉት መንግስት የጤና አገልግሎትን በጥራትና በፍትሐዊነት ተደራሽ ለማድረግ ትኩረት ሰጥቶ እየሰራ ነው። በተለይም በጤና ኤክስቴንሽን ባለሙያዎች የሚደረግ የመጀመሪያ ደረጃ እንክብካቤ በሽታን በመከላከልና አስቀድሞ በማከም በኩል ትልቁን ድርሻ እንደሚወስድ ተናግሯል። መንግስት የጤና ተቋማትን በማስፋፋት የሰለጠኑ የጤና ባለሙያዎችን በአይነትና በጥራት በማፍራት በኩል ትኩረት ሰጥቶ እየሰራ እንደሚገኝ አክለዋል። በሀገሪቱ 254 የመጀመሪያ ደረጃ ሆስፒታሎች፣ 3929 ጤና ጣቢያዎችና 17,000 የሚጠጉ ጤና ኬላዎች ለማህበረሰቡ የሕክምና አገልግሎት በመስጠት ላይ እንደሚገኙ አስረድተዋል። በተለይም የመጀመሪያ ደረጃ የጤና አገልግሎት የማህበረሰቡን ጤና በቅርበት ለመከታተል፣ ጤናማና አምራች ዜጋን ለማፍራት የሚደረገውን ጥረት ከማገዝ አኳያ ጉልህ ሚና እንደሚጫወት አብራርተዋል። ለስኬታማነቱ የሚያግዙ ከ40,000 በላይ የሚሆኑ የጤና ኤክስቴንሽን ባለሙያዎች ተቀጥረው አገልግሎት በመስጠት ላይ ይገኛሉ ነው ያሉት። የመጀመሪያ ደረጃ የጤና አገልግሎት የማህበረሰቡን ጤና በዘላቂነት ለማስጠበቅና የሕክምና አገልግሎትን በፍትሐዊነት ተደራሽ ለማድረግ ሚናው ከፍተኛ በመሆኑ ተጠናክሮ እንደሚቀጥልም አስታውቀዋል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በበኩላቸው የመጀመሪያ ደረጃ የጤና አገልግሎትን በፍትሐዊነት ተደራሽ ማድረግ የእናቶችንና ሕጻናትን ሞት ለመቀነስ የላቀ አበርክቶ አለው ብለዋል። በክልሉ ባለፉት ዓመታት በዘርፉ በርካታ ስኬቶች መመዝገባቸውን ያነሱት ኃላፊው የፌስቲቫሉ መዘጋጀት የተጀመሩ ስራዎችን አጠናክሮ ለማስቀጠል እንደሚያግዝ አስታውቀዋል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳደር ዶክተር እንዳሻው ጣሰውና የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሲርሞሎን ጨምሮ ሌሎች የፌዴራልና የክልል አመራሮችና የጤና ኤክስቴንሽን ባለሙያዎች ተገኝተዋል።
የማይበገር የምግብ ስርዓት ፕሮግራም አፈጻጸም ላይ የሚመክር ከፍተኛ ምክክር መድረክ ከነገ ጀምሮ በአዲስ አበባ ይደረጋል። ሁነቱን የዓለም ባንክ ከአፍሪካ ህብረት ኮሚሽን፣ ከምስራቅ አፍሪካ የልማት በይነ መንግስት ባለስልጣን ኢጋድ እና የደቡባዊ አፍሪካ የግብርና ምርምርና ልማት ማስተባበሪያ ማዕከል በጋራ በመሆን ያዘጋጀው ነው። የከፍተኛ ምክክር መድረኩ በዓለም ባንክ የገንዘብ ድጋፍ በምስራቅና ደቡባዊ አፍሪካ ቀጠናዎች እየተተገበረ የሚገኘው የማይበገር የምግብ ስርዓት ፕሮግራም አፈጻጸም ላይ እንደሚወያይ የኢትዮጵያ ዜና አገልግሎት ከኢጋድ ያገኘው መረጃ ያመላክታል። የአፍሪካን የምግብ ስርዓት በዲጂታል ቴክኖሎጂ የማጠናከር ስራዎች ላይ ያጋጠሙ ፈተናዎች፣ እድሎችና አፈጻጸሙን የሚያሻሽሉ ስትራቴጂዎች ላይ ምክክር ይደረጋል። የንግድ ትስስርና የግብርና ፖሊሲዎች ምርቶች ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ የማድረግ ስራዎችና ተቋማዊ የመፈጸም አቅምን ማጎልበትና ሌሎች ውይይት የሚደረግባቸው አጀንዳዎች ናቸው። የዓለም ባንክ የማይበገር የምግብ ስርዓት ኢንቨስትመንትና ፕሮግራሙን እየተገበሩ ያሉ ሀገራት ተሞክሮች በውይይቱ ላይ ይቀርባሉ። የማይበገር የምግብ ስርዓት ፕሮግራም ከፍተኛ ምክክር መድረክ እስከ የካቲት 27 ቀን 2017 ዓ.ም ይቆያል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
የኢትዮጵያና የደቡብ ሱዳን የድንበር ንግድ የጋራ ኮሚቴ የመጀመሪያ ስብሰባውን በቢሾፍቱ ከተማ በማካሄድ ላይ ይገኛል። የንግድ ትስስርና የውጭ ንግድ ፕሮሞሽን ዘርፍ ሚኒስቴር ዴኤታ ያስሚን ውሃብ ረቢብ በስብሰባው ሁለቱ ሀገራት የተፈራረሙት የድንበር ንግድ ፕሮቶኮል አፈጻጸም ያለበት ደረጃ እንደሚገመገም ገልጸዋል። በቀጣይ ስምምነቱን በመተግበር የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያ ምክክር እንደሚደረግ አመልክተዋል። ሚኒስቴር ዴኤታዋ ኢትዮጵያና ደቡብ ሱዳን በየካቲት ወር 2017 ዓ.ም የድንበር ንግድ ፕሮቶኮል መፈራረማቸውንም አውስተዋል። ስምምነቱ በድንበር አካባቢ ለሚኖሩ ለሁለቱም ሕዝቦች መሰረታዊ የሆነ ንግድ ዕቃዎችን ተደራሽ ለማድረግ እንደሚያግዝም ተናግረዋል። የሁለቱ ሀገራት ሕዝቦችን በኢኮኖሚ በማስተሳሰር እንዲሁም በድንበር አካባቢ ሰላምና መረጋጋትን በመፍጠር በኩል ትልቅ አስተዋጽኦ እንዳለው ነው የገለጹት። የጋራ ውይይትና ትብብርን የሚጠይቁ እንዲሁም የድንበር ንግድ ፕሮቶኮል ስምምነቱን ተግባራዊ ለማድረግ እንደ ኮንትሮባንድ፣ ህገወጥ ንግድና ሌሎች ችግሮችን ለመፍታት በቁርጠኝነት መስራት እንደሚገባ መግለጻቸውን ከሚኒስቴሩ የተገኘው መረጃ ያመላክታል። በመጨረሻም የዩክሬን ፕሬዝዳንት ዘለንስኪ ሀገራቸው የኔቶ አባል ከሆነች በምትኩ ስልጣን እንደሚለቁ ተናገሩ። የአሜሪካ ፖለቲከኞች ፕሬዝዳንት ዘለንስኪ ለቦታው አይመጥኑም የሚል ሀሳቦችን እያንሸራሸሩ ይገኛሉ። ዘገባው ያላይን ነው። ተጨማሪውን አማኑኤል ምትኩ ያቀርበዋል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሰሞኑ ወደ ዋሽንግተን አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ያደረጉት ውይይት ያለምንም ስምምነት መጠናቀቁን ተከትሎ የተለያዩ ሀሳቦች እየተሰሙ ይገኛሉ። የማዕድን ስምምነት ለማድረግ ወደ ነጩ ቤተ መንግስት ያቀኑት ፕሬዝዳንት ዘለንስኪ ከአሜሪካ ፕሬዝዳንትና ምክትላቸው ጋር ከተጋጩ በኋላ ዳግም ስምምነቱን ለመፈረም ዝግጁ ነኝ ብሎም ሳይሳካ ቀርቷል። ከዋሽንግተን ወደ ለንደን ያመሩት ፕሬዝዳንት ዘለንስኪ ከአሜሪካ ፖለቲከኞች የተነሳባቸውን የስልጣን ማስረከብ ጥያቄ ዙሪያ ምላሽ ሰጥተዋል። ፕሬዝዳንት ዘለንስኪ በምላሻቸውም እኔን መተካት ቀላል ሊሆን ይችላል፣ ነገር ግን የዩክሬንን የሰሜን አትላንቲክ ቃል ኪዳን ወይም ኔቶ አባል ከሆነች ተልዕኮዬ ተሳክቷል ማለት ነው። እኔም በምትኩ ስልጣን ልለቅ እችላለሁ ብለዋል። እኔም በሌላ መሪ ለመተካት በዩክሬን ምርጫ ማካሄድ በቂ አይሆንም፣ የግድ ከእኔ ጋር መደራደርና በምርጫው እንዳልሳተፍ ማድረግ ያስፈልጋል ሲሉም ፕሬዝዳንት ዘለንስኪ መናገራቸውን ኤኤፍፒ ዘግበዋል። የፕሬዝዳንት ዘለንስኪ የደህንነት አማካሪ የሆኑት ማይክ ዋልዚ ለሲኤንኤን እንዳሉት ከሩሲያና ከእኛ ጋር መደራደር የሚችል እና ጦርነቱን ማስቆም የሚፈልግ መሪ ያስፈልጋል ሲሉ ተናግረዋል። የአሜሪካ ምክር ቤት አፈ ጉባኤ የሆኑት ማይክ ጆንሰን በበኩላቸው ፕሬዝዳንት ዘለንስኪ ወደ ቀልቡ ሲመለስ አሊያም ሌላ መሪ ጦርነቱ ስለሚቆምበት ሁኔታ መወያየት ያስፈልጋል ብሏል።
አድማጮች፣ ለሰዓቱ ያዘጋጀነው ዜናዎችን የተከታተላችሁትን ይመስላሉ። ዜናዎችን በመምራት ልጅ አለም ማሞ ነበርኩኝ። ከቀሪ የሬዲዮ ፕሮግራሞቻችን ጋር መልካም ቆይታ።